የወሃብያ ረሱል ያደርጋሉ ቢድዒ ናቸው የሚል አይደለም የሚያሳስረን። ከይህ ጋር አብሮ መሄድ ይቻላል ወይ?
ለሀጅ ሙራድ የለኝም፣ አላህ ሽጦት ሄድኩኝ እንጂ እኔ ሙራድ የለኝም።
እንደ ወሃብያ ጠላት በዓለም ለሙስሊሞች የለም፣ የለም፣ ዛሬም የለም፣ ነገም የለም።
أعوذ بالله من الشيطان الرجيم.
بسم الله الرحمن الرحيم.
إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم، وبعد، فالسلام عليكم ورحمة الله وبركاته. إن شاء الله تعالى አብዛኛው ማህበረሰብ በሀገራችን በተለይ ገበሬዎች ይህንን ትክክለኛውን እምነት እስልምናን ተውሂድን የተውሂድ ጥላቶች ባጠለሹት መሰረት የተደበላለቀባቸው ነገር አለ። ተውሂዱን ሽርክ ነው፣ የተውሂድ ባለቤቶችን ሌላ ስም ሰጥተው በግልጹ ማለት ነው ወሃቢያ ብለው የተረዱት ነው። ከልባቸው ገብቶ አምነውበት በሩቁ ሽሿቸው ብለው ያምናሉ ማለት ነው። ይህን ያደረጉት ሱፊዮች አህባሾች ናቸው። እስኪ ከቁርአኑ ጋር ከሐዲሱ ጋር አላህ ባዘዛቸው መሰረት ረሱል ባዘዙት መሰረት የሚጓዙት እነማን ናቸው ብሎ ለህዝብ፣ ለገበሬው፣ ለማህበረሰብ፣ ለሁሉም ማስረዳት ግድ ነው የሚል ነውና አሁንም ቢሆን እየተነገረው ሲነገር ቆይቷል፣ ወደፊትም ይነገራል። ይህን ጉዳይ ሰዎች ሊረዱት የሚገባቸው ነገር ስም የሚባለው ነገር ጠላት የለጠፈው ስም ሊያሽቀነጥርና ሊያሸሽን አይገባም። እውነታውን መከታተል ብቻ ነውና ማለት ነው። ስለዚህ ከትልቁ ሽርክ ላይ የወደቁ ያሉት ልክ ታቦትን ተማምለክ መስቀል ተማንጠልጠል ያልተናነሰ የሆኑ ሽርክያቶችን እያስተዋሉ እየሰሩ የሚገኙ እነማን ናቸው የሚለው الشرك الأكبر أن تجعل لله ندا። ታላቁ ሽርክ ብሎ ማለት ለአላህ ስብሓንሁ ወተዓላ ሸሪካን መትልን መያዝ ነው። ተድዑሁ ከማ ተድዑ ላህ፣ ልክ ፈጣሪን አላህን እንደምትጠራው ሌላውን አካል መጥራትና መጣራት መለመን ነው። አው ተስሪፉ ለሁ ነውዐ ሚን አንዋዕ ልዒባዳ፣ የዒባዳን ዘርፎች አው ከዒባዳ ዘርፎች አንዷንም ይሁን አሳልፎ ለሌላ አካል መስጠት፣ ይሄ ነው ሽርክ ማለት። ከልስቲጋተቲ ምሳሌ እስቲጋታን ይመስል ከጭንቅ ላይ ሰውየው በተጨናነቀ ጊዜ ድረስልኝ፣ አውጣኝ፣ አድነኝ ብሎ ማለት ያዙ ይልቀቁኝ ማለት ይሄ እስቲጋታ ይባላል። የእስቲጋታው ባለቤት ማን ነው ሊረዱ የሚገባቸው ማለት ነው። አዊ ዘብሒ እርድም ደግሞ ለተዕዚም የሚታረደው እርድ ከአላህ ስብሓነሁ ወተዓላ ውጭ ከሆነ ትልቁ ሽርክ ነው። የዚህ ባለቤትስ ማን ነው? አህሉ ሱና ወልጀማዓ ናቸው ወይስ አህሉል ኩፍር አህሉል ቢድዓ አልቁብርዩን? አዊ ነድሪ ወይንም ስለት፣ ሰውየው ሲቸግረው በቸገረው ጊዜ የቸገረውን ነገር ያገኝ እንደሆነ አያይዞ እንደዚህ ከሆነልኝ ለእንዲህ ያለው ዛፍ ከእንዲህ ያለው ቦታ አርዳለሁ፣ እሰግዳለሁ፣ ያለ እንደሆነ ድሃዎችን ሰብስቤ ከእንዲህ ያለ ቦታ ከከሌ ቦታ ብሎ ያለ እንደሆነ ስለቱ ለአላህ ስብሓነሁ ወተዓላ ውጭ ሆኖ ሽርኩል አክበር ይባላል። የዚህ ባለቤቶች እነማን ናቸው? هل هم أهل السنة والجماعة أم الصوفية؟ وفي الصحيحين عن ابن مسعود رضي الله عنه سألت النبي صلى الله عليه وسلم ዓብዱላህ ብን መስዑድ ምን ይላሉ? ነቢዩን ዓለይሂ ሰላቱ ወሰላም ጠየኳቸው። أي الذنب أعظم ከወንጀሉ ሁሉ ትልቅ ወንጀል ማን ነው ብዬ ስጠይቃቸው قال ረሱል ዓለይሂ ሰላቱ ወሰላም የሚቀጥለውን አሉ፣ أن تجعل لله ندا وهو خلقك ለአላህ ስብሓነሁ ወተዓላ ሌላ አጋር ልትይዝ ነው እሱ ፈጥሮህ እያለ። እግረ መንገዳቸውን ሰውየው የሚረዳበትን ምክንያት የሚረዳበትን ነጥብ ማንሳት አስፈላጊ ነው ማለት ነው። ተውሂድ አልሩቡቢያን እዚህ ላይ ገለጹ። ተውሂድ አልኡሉሂያን ለማስረዳት ማለት ነው። ወሁወ ኸለቀከ ፈጥሮ ፈጣሪህ እሱ ሆኖ አምልኮ ለሌላ አሳልፈ መስጠት አትችልም። እንደዚሁም ደግሞ ሌላን አጋር ልትይዝ አይገባህም። ይሄ ከሆነ ትልቅ ወንጀል ብሎ ማለት እሱ ነው ይላል። الحديث متفق عليه والند هو المثيل والشريك። ስለዚህ ይሄ አለ። በመቀጠል ሽርክ ዱዓኢ የጸሎት የሆነ የልመና የሆነ ሽርክ አለ። وهو دعاء غير الله من الأنبياء والأولياء لطلب الرزق أو شفاء المرض ከአላህ ውጭ ያለን አካል መጠየቅ ከነቢያቶችም ይሁኑ ከአላህ ወዳጆችም ይሁኑ ሲሳይን ፈልጎ ከበሽታም እንደዚሁ መዳንም ፈልጎ ይሄ هذا هو الشرك الأكبر። የዚህ ባለቤት ማን ነው? አህሉ ሱና ወልጀማዓዎች እዚህ ላይ ይወርቃሉ? ከላ ወሐሻ ጭራሽ ፍጹም አይወርቁም። አህሉ ተውሂድ እዚህ ላይ የሉ። አህሉ ሽርክ ወልኹራፋት እዚህ ላይ ይወርቃሉ። والله سبحانه وتعالى يقول ولا تدع من دون الله ما لا ينفعك ولا يضرك ከአላህ ውጭ የማይጠቅምህን የማይጎዳህን አትጠይቃ አትለምና። ሚን ዱኒላህ ከአላህ ስብሓነሁ ወተዓላ ውጭ ያለው ከአላህ በታይ ያለውን ብንልም እንችላለን። ሁሉም ከአላህ በታይ ነው በሁሉ ነገሩ ማለት። ስለዚህ ما لا ينفعك ولا يضرك فإن فعلت فإنك إذن من الظالمين ይህን ከሰራህ ግንስ አንተ ከነዛ ከግፈኞች ነህ። ዙልም وضع الشيء في غير مواضعه في غير موضعه አለቦታው ማስቀመጥ ነውና أي المشركين بالله። وقال النبي عليه الصلاة والسلام من مات የሞተ ሰው وهو يدعو من دون الله ندا دخل النار ከእሱ ውጭ ያለን አካል እየለመነ የሞተ ሰው دخل النار እሳትን ይገባል። من دون الله ካለው أليس يدخل من دون الله الملائكة المقربون والنبيون والأولياء الكرام ከአላህ ውጭ አታምልኩ ሲባል ሁልጊዜ ዛፎችና ድንጋዮች ብቻ ናቸው የሚገቡት ማለት ነው። ከአላህ ስብሓነሁ ወተዓላ ውጭ ያለን አካል አታምልክ፣ የአላህ ውድ ቅርብ ወገን እና ባሪያም እንኳ ቢሆን አለ። والدليل على أن دعاء غير الله من الأموات أو الغائبين شرك ከአላህ ስብሓነሁ ወተዓላ ውጭ ያለን አካል ከሙታኖችም ይሁን ከራቁት ሰዎች የማይሰሟቸውን የማያዋቸውን መለመን ሽርክ ለመሆኑ አላሁ ጀለ ወዐላ የሚለው ነው። ወለዚነ ተድዑነ ሚን ዱኒሂ ማ የምሊኩነ ሚን ቂጥሚር እነዚያ ከእርሱ ውጭ የምትጠሯቸው አካላቶች ለእናንተ የተምርን ብሌት መሸፈኛዋና ልፋፏን ያክል አይቆጣጠሩላችሁም ማለት ነው። إن تدعوهم لا يسمعوا دعاءكم ብትለምኗቸውም ብትጠሯቸውም ጥሪያችሁን አይሰሟችሁም። ولو سمعوا ما استجابوا لكم ፈርዶን ይሰማሉ ብንል ለእናንተ ምላሽ አይሰጡም። ويوم القيامة يكفرون بشرككم እናም ደግሞ የቂያማ ቀን በእናንተ ማጋራት ይከዳሉ። ولا ينبئك مثل خبير ولا ينبئك አይነግርህም مثل خبير የአዋቂውን የአላሁ ስብሓነሁ ወተዓላ እንደርሱ አምሳያ ማን ይነግርሃል? ስለዚህ ይሄ ከይህ ሽርክ ላይ የወደቀው አካል ማን ነው? ሰዎች ልብ ሊሉት የሚገባው ማለት ነው። ሌላው ደግሞ الشرك في صفات الله سبحانه وتعالى በአላህ ባህሪያቶች ሽርክ ላይ የወደቁ ወይንም ደግሞ በባህሪያቶቹ ዙሪያ ላይ በሽርክ የወደቁት እነማን ናቸው? አህሉሱና ወልጀማዓ እናንተ ወሃቢዮች ብላችሁ የምትገልጧቸው አህሉሱናዎች ናቸው ወይንስ ደግሞ ሱፊዮች አህባሾች ናቸው? كالاعتقاد بأن الأنبياء أو الأولياء يعلمون الغيب ነቢያቶች አውሊያዎች የሩቁን ያውቃሉ ብለው የሚያምኑት እነማን ናቸው? አህሉሱና ወልጀማዓ በሪኡነ ሚን ሀዛ ከዚህ የጠሩ ናቸው፣ ነፃ ናቸው። ነቢያቶችም አውሊያዎችም የሩቁን አያውቁም። ነቢያቶችም ያው ኢላ መን ኢርተዳ ሚን ረሱል አላህ ካሳወቃቸው ውጭ ሌላን አያሳውቃቸውም። ዒልመ ልገይብን ያውቃሉ ብሎ አይገለጽም ማለት ነው። እነሱስ ከአላህ ስብሓነሁ ወተዓላ ውጭ ያሉትን አካላቶች ነቢያቶችን በተለይም አውሊያዎችን የሩቅን ያውቃሉ ብለው ያስባሉ። በሽርከል መሐባ ላይ ይወርቃሉ። ሽርከል መሐባ ብሎ ማለት በውደታ በፍቅር ምክንያት ከሽርክ ላይ መውደቅ ማለት ነው። ወሆ መሐበቱል አውሊያ ወገይሪሂም ከመሐበት ላህ ተዓላ ልክ አላህን ፈጣሪን እንደሚወድ አድርጎ መውደድ አውሊያዎችን ይሄ ሽርክ ይሆናል። ሰዎችን መውደድ ተፈላጊ ሆኖ የአላህን ወዳጆች ተፈላጊ ሆኖ መውደድ ተፈላጊ ሆኖ እያለ ግን ፈጣሪን የሚወድበትን ውደታና ፍቅር አሳልፎ መስጠት ግን አይቻልም። لقوله سبحانه وتعالى ومن الناس من يتخذ من دون الله أندادا يحبونهم كحب الله ከሰዎችም አሉ ከእርሱ ውጭ አንዳንዶችን አማልክቶችን የሚወዱ ልክ ፈጣሪን እንደሚወዱ አምሳያ ይላል። ይሄ እንግዲህ የሚመዛዘነው በምንድን ነው? አላህ ስብሓነሁ ወተዓላ የሚወዱት ከሌሎች ጋራ አድርገው ሁለቱ ትእዛዞች ሲመጡ ከፍጡሮች የሆኑ ትእዛዝ ከመሸይኾች የሆነ ትእዛዝ ሲመጣ የአላህ ትእዛዝ ስብሓነሁ ወተዓላ የሚጣስበት በሆነበት የአላህን ትእዛዝ ተቃራኒ ወይንም ደግሞ اعتراض የሚሆንበት ነገር ላይ የነሱን ያስቀደሙ እንደሆነ በጣም ሽርክ አልመሐባ ላይ እንደወደቁ ያሳያል ማለት ነው። ወለዚነ አመኑ አሸዱ ሑበን ሊላህ እነዚያ ያመኑት ደግሞ አላህን በመውደድ በጣም ጠንካሮች ናቸው ይላል። من الذي وقع في هذا الشرك شرك المحبة الأهل السنة والجماعة أو الصوفية؟ ግልጽ ነው ይሄ። وشرك الطاعة وهو طاعة العلماء والمشايخ في المعصية مع اعتقادهم جواز ذلك። እንደዚሁ አዋቂዎችን መሪዎችን እንደዚሁ መሻይኾችን በወንጀል ነገር ትእዛዝ ማክበር ይሄ ሽርኩ ጧዓ ይባላል። كما قال تعالى اتخذوا أحبارهم ورهبانهم أربابا من دون الله። እነዛ አህለል ኪታቦች እነሱን ሊቃውንቶቻቸውን ቀሳውስቶቻቸውን ከአላህ ስብሓነሁ ወተዓላ ውጭ አማላክቶች አድርገው ያዟቸው ይላል። وقد فسرت العبادة بطاعتهم في المعصية بتحليل ما حرم الله وتحريم ما أحل الله። አድይ እንደ በአድይ ጉዳይ ነብዩ ዓለይሂ ሰላቱ ወሰላም እንዳብራሩት እኛ እኮ ከአላህ ውጭ አድርገን እንዴት እናመልካቸዋለን፣ እንደ ፈጣሪ አድርገን አንይዛቸውም በሚል ሰዓት ነብዩ ዓለይሂ ሰላቱ ወሰላም የእናንተ የሚባሉት አዋቂ የሚባሉት ሰዎች ይህ ሐራም ነው ብለው ቢያስቡ ሐላሉን ነገር በዛ ነገር ትከተሏቸዋላችሁን? ያንሳው ብለው ሲሉ እነሱን ከሱ ውጭ ሽርክ አድርጎ የመያዝ ብሎ ማለት اتخاذ أرباب من دون الله ብሎ ማለት ይሄ ነው ብሏል። ስለዚህ እዚህ ቦታ ላይ የወደቁ ሰዎች እነማን ናቸው? አሁን በሰዓቱ በተጨባጭ ማለት ነው። ወንጀል የሆነን ነገር ሲያዟቸው ከሽርክ በላይ መቼም ወንጀል የለም። ስለዚህ እንደዚህ እንደዚህ ያለን ስራ መስራት አለብህ ብሎ ሼኹ ሲያዘው ጦሪቃ ሲሰጠው የአላህን ህግ እየጣሰ እያለ እያወቀ እያለ ግን የሰዎቹ የሼኹ ንግግር ይቀደማል ብሎ ያንን ትእዛዝ ያከበረ እንደሆነ ከሽርክ ጧዓ ገባ ማለት ነው። ስለዚህ ይህን ይቻላል ብሎ ባሰበ ጊዜ ሽርኩን አክበሩ ቢላ ሸኪን ያለምንም ጥርጥር ከታላቁ ሽርክ ላይ እንደወደቀ ነው። ويقول النبي عليه الصلاة والسلام لا طاعة لمخلوق في معصية الخالق፣ ፈጣሪን በመወንጀል ፍጡርን መታዘዝ አይቻልም። ከዚህ ጋር ላይ የወደቁት እነማን ናቸው? ልብ ሊሉ የሚገባቸው ነው። ሽርኩል ሁሉል፣ በመቀጠል ሽርከል ሁሉል ፈጣሪን ከፍጡር ጋር የማስፈር እምነት ከማን ላይ ነው ያለው? وهو الاعتقاد بأن الله حل في مخلوقاته፣ ፈጣሪ ጀለ ወዓላ ከፍጡሮች ጋር ላይ ሰፍሯል ብሎ የሚያምኑት እነማን ናቸው? فالمؤمنون أهل السنة والجماعة بريئون من هذا፣ ከዚህ እምነት የጸዱ ናቸው። ይህንን የሚያምኑት እነማን ናቸው? ሱፊዮች ናቸው። وعلى رأسهم ابن عربي الصوفي المدفون بدمشق። እሱ ምንድነው? الرب عبد والعبد رب يا ليت شعري من المكلف እንደዚህ ድረስ የሚል ነው መሪያቸው ማለት ነው። ጌታ ባሪያ ነው፣ ባሪያ ጌታ ነው። ማነው አዛዡ? ማነው ታዛዡ? እውቀቴን እመኛለሁ። እንደዚህ አድርጎ የሚናገር የሆነ መሪያቸው ነው። ይህን የሆነውን አካል አሸይኹል አክበር አልኪብሪቱል አሕመር ብለው ይገልጹታል ማለት ነው። እንዳለን እምነት የሚያራግብና የሚያካሂድ የሆነ ማለት ነው። ሱብሃንአላህ። ወመል ከልቡ ወልኺንዚሩ ኢላ ኢላሁና ወመላሁ ኢላ ራሂቡን ፊ ከኒሳ፣ ውሻው ከርከሮው ጌታ እንጂ ሌላ አይደለም ማለት የሚያስጠይፍ ቃል ማለት ነው። ፈጣሪ ከፍጡር ጋር ሰፍሯል ካለ ፊ ኩል መካን መውጁድ በየቦታው የሚገኝ ነው ፈጣሪ ብሎ ስለሚያምን የምናየው የምንሰማው ይህም ውሻው ከርከሮው ራሱ ጌታችን ነው፣ በከኔሳውም በቤተክርስቲያን ያለው ራሂብ ያው እሱም ኢላህ ነው ብሎ የሚያምን ነው። እንደዚህ ይሄን አይነት ከሚል ሰውዬ ከልብና ኺንዚር የተሻለ አይሆኑም? الكلب والخنزير خير من هذا القائل። ምን ወንጀል አለባቸው እነሱ? ይህን የመሰለ ነገር የሚናገረው አካል ግን እሳ ትልቅ የሆነ ወንጀል ነው። ሽርኩ ተሰሩፍ፣ ሽርክ ተሰሩፍ ላይ የሚወድቁት እነማን ናቸው? وهو اعتقاد أن بعض الأولياء لهم تصرفات في الكون يدبرون أمورها፣ ነገራቶችን ሁሉ የሚያስተናብሩ በዓለም ላይ በሀገር ውስጥ የተሰራጩ የሆኑ መሪዎች አሉ። يسمونهم الأقطاب جمع قطب أقطاب፣ ዋናዎች አገርን አስተዳዳሪዎች ብለው የሚጠሯቸው ቁጥብ የሚባሉ አሉ ይላል። ይህም የነሱ የኢብኑ ዓረቢ በተንኪር ነው፣ ኢብኑል ዓረቢ አላለም። ያንኛው እንደዚህ የሚለው አይደለም። ሳሂቡ ዓሪደት አልአሕዋዚ ሸርሕ ሱነን ትርሚዚ ከዚህ ጋር የሚገባ አይደለም። ይሄኛው ኢብኑ ዓረቢ ነው በተንኪር አድርገን ማለት። ይህ ሰውዬ የሚያደርገውን ሁሉ ያመነበትን ሁሉ እናምንበታለን፣ ሸይኹን አክበር ነው ብለው ይላሉ። ويقول إن أبا بكر وعمر قطبان من قطب صوفي من قطب من الأقطاب من أقطاب صوفية። እንደውም አቡበክርና ዑመር ሁለት ቁጥብ ናቸው። ቁጥብ بمعنى ሰይድ አይደለም። من أقطاب الصوفية የሱፊያ ቁጥብ ሱፊይ ናቸው እያላቸው ነው እና አቡበክርን እና ዑመር ማለት። ኸድርን አገኘሁት ይላል። ኸድር ዓለይሂ ሰላምን አገኘሁት። ካገኘው የተለያዩ ነገሮችን ጠየቅኩት። ከዛ ስጠይቀው እንደዚሁ አቅጣቦችንም ነገረኝ። አንድ አራቶች አሉ በዓለም ላይ ያሉ ቁጥቦች፣ ተቆጣጣሪዎች፣ ዓለምን የሚቆጣጠሩ ምድርን ሰማይን የሚጠብቁ ይላል።
ፈጣሪን በጠቅላላ ለቆ ማለት ነው። ይህን ይላል። ለነገሩ የት ነው ያገኘው? ሰይድ ኸድር የት ነው ያገኘው? ኸድር ዓለይሂ ሰላም ሟች ናቸው አሉ አግኝቻቸዋለሁኝ እያለ ነው እሱ። እሺ ማስረጃው የት ነው አለ? ቀደምቶች ነቢያቶች በጠቅላላ አልቀዋል። ነቢዩላህ ዒሳ አሉ። ከዛ ውጭ ይህም ነብይ ነው በሰሂሁ። እነሱ ግን ወልይ ብለው ነው የሚያስቡት። ከምን ጋር ለማገናኘት ነው? በዛች ከሙሳ ጋር በተከሰተችው ክስተት ምክንያት የተወሰነ ለዛሂሩ ሙኻለፋ የሆነ አለ። ስለዚህ ወልይ የፈለገውን ይሰራል፣ ሐታ ከነቢይ ሸሪዓ ከረሱል ሸሪዓ መውጣት ይችላል ለማለት እንዲመቻቸው ማንኛይቱን ቀውል ነው ደግፈው የሄዱት። ኸድር ወልይ ነው የሚለው። ወልይ እንግዳስ ከሚስጥር ውስጥ ነው እንጂ ከሰጠር ውስጥ አይደለም ይላል። በሰጠር ሳይሆን የሚመራው በሚስጥር ነው። በሚስጥር ብሎ ማለት የፈለገውን እንዲሰራ፣ የፈለገውን እንዲያቦጫርቅ፣ የፈለገውን ሽርክያት፣ የፈለገውን ሁራፋት፣ የፈለገውን ቢድዓ፣ የፈለገውን መዓሲ ቢሰራ እንደፈለክን ይባላል። ወየቁሉነ ኩን ከይፈ ሽእት፣ ወልይ እንደፈለግኩን ተብሏል። ወልዓብዱ ዐላ ኩል ሸይእን ቀዲር፣ ባሪያ በፈለገው ነገር ላይ ይችላል። ዐላ ኩል ሸይእን ቀዲር ነው ይላል። ወላሁ ዐላ ኩል ሸይእን ቀዲር ያለውን ቁርአን ወስደው ወልዓብዱ ዐላ ኩል ሸይእን ቀዲር ኩን ይሉታል። ኩን ካሉት አይቀርም። የፈጣሪን ሲፈት ወስደው ኢዛ አራደ ሸይአን አን የቁለ ለሁ ኩን ፈየኩን። ይሄ ማን ነው የተገለጸበት? አላህ Subhanahu Wa Ta'ala። ከመካ ሙሽሪኮች ጣዖት ከሚያመልኩት የበለጠን የሆነ እምነት ይዘው የሚሄዱት ሱፊዮች ናቸው። አህሉ ሱና ወልጀማዓ በዚህ ላይ ወይንም ሙእሚኖች ማለት ይሄ ትክክል አይደለም ሽርክ ነው በሚሉ ጊዜ ይህንን እምነት እንዳያጠለሹባቸው ነው ወሃብያ ያሏቸው ማለት ነው። ወመን ዩደቢሩ الأምረ ፈሰየቁሉነ አላህ ይላል አላህ Subhanahu Wa Ta'ala። ነገርን የሚያስተናብር ማን ነው ብለህ ብትጠይቃቸው እነዛ ሙሽሪኮች ፈሰየቁሉነ አላህ። في غير القرآن لو وجهت هذا يعني إلى أتباع إلى الصوفية ومن يدبر الأمر ብትላቸው ምንድን ነው የሚሉት? فسيقولون الأقطاب النجباء والبدلاء፣ አቅጣቦች ቡደላዎች ናቸው ነው የሚሉት። ግንሳ እነዛ የመካ ሙሽሪኮች ومن يدبر الأمر ብሎ ቢጠይቃቸው فسيقولون الله አላህ ነው የሚሉት እያለ هذا شرك التصرف وشرك الخوف የፍርሃት የሆነ ሽርክ አለ። وهو الاعتقاد بأن لبعض الأولياء الأموات أو الغائبين تصرفا وضررا يسبب الخوف منهم ከነርሱ ከሙታኖች ፍርሃትን እንደዚሁ ለፍርሃት በቂ የሆነ ምክንያት ከነሱ ጋር ይገኛል። وهذا اعتقاد المشركين وهذا اعتقاد المشركين الذي حذر منه القرآن بقوله أليس الله بكاف عبده አላህ ባሪያውን በቂ አይደለምን? ويخوفونك بالذين من دونه ከእርሱ ውጭ ባሉት አካላቶች ያስፈራሩሃል። በተጨባጭ በቦታውም ደግሞ እያስፈራሩ ያሉት ተጣልተው ይጣሉታል፣ ዛፉ ይጣላዋል፣ ቆሌው ይጣላዋል፣ ረከቦቱ ይጣላዋል፣ እርሳቸው ጋዝ ይጣላዋል። ጋዝ የሚሉት አለ። ትክክል፣ በጣም ስሙን አውጥተውለታል። ጋዝ ነው፣ ጓዝ ነው ከነሱ ጋር ያለው እምነት ማለት ነው። ሰቂል አስቃል፣ ይሄ ጓዛቸው ይጣላዋል የሚሉት ነገር። ወዩኸውፉነከ ቢለዚነ ሚን ዱኒ ይለናል ማለት ነው። ስለዚህ ሰዎች ሊረዱት የሚገባቸው ምንድነው? አህሉ ሱና ወልጀማዓን እና ሽርክን የሚያሰራጩትን ሰዎች የረሱል ዓለይሂ ሰላቱ ወሰላምን መመሪያ ትተው ወደ ሌላ መንገድ የሄዱት ሰዎች ሊያውቋቸው ይገባል በግልጽ ማለት ነው። ኢንሻአላህ ተዓላ እዚህ ነው ማቆም የፈለጉት። ወሰለላሁ ወሰለም ወባረከ ዐለይሂ ወዐላ አሊሂ ወሰሕቢሂ ወሰለም። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።